ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የገራዶ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የገራዶ ልዩ ትንታኔያችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። እስከ ፍጻሜው አብራችሁን ቆዩ። የሰብአዊ መብት ተቋማት ባለበት ሄደው ይመልከቱት፣ ቢያንስ መጀመሪያ በህይወት እንዲቆይ የተማጽኖ የአቶ ክርስቲያን ታደለ ቤተሰቦች ነው። 1 ዓመት ከ4 ወራት በእስር ላይ ሆነው ፍትህ እየተጠባበቁ የሚገኙት የህዝብ እንደራሴዎች ምክር ቤት አባል አቶ ክርስቲያን ታደለ ከባድ የጤና እክል ስለገጠማቸው በህይወት እንዲቆዩ የሰብአዊ መብት ተቋማት እንዲጎበኟቸው የቅርብ ቤተሰቦቻቸው አሳስበዋል። ከፍትህ በፊት በህይወት መቆየታቸው እንደሚቀድም ገልጸው የሰብአዊ መብት ተቋማት ባለበት ቦታ ሄደው ይመልከቱት፣ ቢያንስ መጀመሪያ በህይወት እንዲቆይ ሲሉ በቲክቫህ ኢትዮጵያ በኩል መልእክታቸውን አስተላልፈዋል። የጤና ሁኔታ አሁንም በጣም አሳሳቢ ነው የሚሉት ቤተሰቦቹ ሰርጀሪ ተደርጎለት በሰዓታት ልዩነት ነው ወደ ማረሚያ ቤት የተመለሰው። እዛም ሆኖ የደም መፍሰስ እንዳለበት ተናግረዋል። ሰኞ ዕለት ቀጠሮ ስለነበር ሄዶ ነበር። የሚፈሰው ደም ምን እንደሆነ ለማወቅ ብለው ደም ወስደዋል። ባለፈው ከአንጀቱ ውስጥ በሰርጀሪ የወጣውንና የተወሰደውን ደም ውጤት ለማወቅ ለነገ ሐሙስ ተቀጥሯልም ብለው ነበር። ህመም አለው፣ ከፍተኛ ህመም ነው የሚሰማኝ ነው የሚለው። ለጊዜው የሚያስታግስለትን መድኃኒት ነው የሚጠቀመውም ብለዋል። ከዚህ ቀደም አያመውም ነበር የሚሉት ቤተሰቦቹ አዋሽ አርባ ከሄደ በኋላ ነው የታመመው። አሁን ሲነግረን አሟቸው ከአዋሽ ወደ አዲስ አበባ አምጥተዋቸው ነበር። የዛኔ ምርመራና በቂ ሕክምና አላደረገም ሲሉም ተናግሯል። የዛኔ አብሯቸው ከአዋሽ የመጡ አካላት ፕራይቬሲያቸውን በሚጥስ ሁኔታ አብረን ገብተን እንመለከታለን ሕክምናውን በሚል አለመግባባት ተፈጥሮ ሕክምና ሳያገኙ መመለሳቸውንም ገልጸዋል። የዛኔ ቢታከም መታጠብ ነበር የሚጠበቅበት፣ ለሰርጀሪም አይደርስም ነበር የሚሉት ቤተሰቦቹ ህመሙ በድርቀት የሚመጣ ሲሆን አንጀቱ ውስጥ ሌላ የቋጠረ ነገር ነበርም ብለዋል። እሱንም አሁን ሐኪሞቹ ለማብራራት ቆርጠው ካወጡት በኋላ ለምርመራ ተወስዷል። ነገ ውጤቱ የሚገለጽ ይሆናልም ብለው ነበር። የፍርድ ሂደቱን በተመለከተ በሚገርም ሁኔታ በጣም ረዥም ረዥም የሆነ ቀጠሮ እንደተሰጠው የሚገልጹት ቤተሰቦቹ አሁንም ገና ለጥር 13 ነው ቀጠሮ የተሰጣቸው ብለዋል። እንደ ቤተሰብ ከምንናገረው በላይ እጅግ በጣም ከባድ ነው ያለንበት ሁኔታ። እሱ በነበረበት ወቅት ጥሩ በሚባል ሁኔታ ላይ ነበር የነበር ነው። አሁን ላይ እንደዛ አይደለንም ሲሉ ተማጽኗቸውን አቅርበዋል። ፍትህ እንጠብቃለን፣ ተስፋ አንቆርጥም የሚሉት የአቶ ክርስቲያን ቤተሰቦች ግን አሁን ያለው ሂደት በፍትህ ስርዓቱ ክርስቲያንንም ተስፋ እንዳስቆርጠው ነው በተደጋጋሚ የሚነግረን እኛም የምናየው ብለዋል። የደም መፍሰሱ እንኳን አልቆመለትም። በጣም በሚያሳዝን ሁኔታ ነው ያለው። የሰብአዊ መብት ተቋማት ባለበት ቦታ ሄደው ይመልከቱት፣ ቢያንስ መጀመሪያ በህይወት እንዲቆይ ሲሉ መልእክታቸውን አስተላልፈዋል። በቂ የሆነ ሕክምና እንዲያገኝ ያለበትን ሁኔታ ተረድተው የሰብአዊ መብት አካላት እንዲጎበኙት እንፈልጋለን ሲሉም ተማጽነዋል። ከዚህ ጋር ተያይዞ አሁንም በጣም ከፍተኛ በሆነ ህመም ውስጥ ነው ያለው ሲሉ ሌላኛው የአቶ ዮሐንስ ቧያለው የቅርብ ቤተሰቦች ተናግረዋል። የአማራ ብሔራዊ ክልላዊ መንግስት ምክር ቤት አባል የነበሩት አቶ ዮሐንስ ቧያለው መጀመሪያ ታስረውበት ከነበረው በአዋሽ አርባ ወደ ቃሊቲ ማረሚያ ቤት አብረዋቸው ካሉ እስረኞች ጋር ተዘዋውረው ፍትህ እየተጠባበቁ ቢገኙም የጤናቸው ጉዳይ አሳሳቢ ደረጃ ላይ መድረሱን የቅርብ ቤተሰቦቻቸው ተናግረዋል። አቶ ዮሐንስ ከታሰሩ 1 ዓመት ከ5 ወራትን አስቆጥረዋል። ልጆቻቸውና ሌሎች ቤተሰቦቻቸው ሲተዳደሩ የነበረው በአቶ ዮሐንስ አማካኝነት እንደነበር የገለጹት የቅርብ ቤተሰባቸው በጣም ከፍተኛ ችግር ላይ ነን በማለት ፍትህ እንዲሰጣቸውም ጠይቀዋል። አሁንም በጣም ከፍተኛ በሆነ ህመም ውስጥ ነው ያለው። ደሙም ከመፍሰስ አልቆመም። ምክንያቱም አዋሽ አርባ እስር ቤት እያሉ በወቅቱ ስላልታከመ ነው የሚሉት ቤተሰቦቹ ህመሙ የጀመረው አዋሽ አርባ እስር ቤት እያለ ነው። እዛ እያለ ታመመ። በጣም እንደታመመ እዛ ላሉት አካላት ቢነገራቸውም በሰዓቱ ወደ ሕክምና አልወሰዱትም ነበር ብለዋል። በኋላ ላይ በጣም ሲታመምባቸው እሱንና አቶ ክርስቲያን ታደለን ይዘው ወደ አዲስ አበባ ቅዱስ ጳውሎስ ሆስፒታል በድብቅ ይዘዋቸው ገቡ የሚሉት ቤተሰቦቻቸው ከዚያ በኋላ ዶክተሮቹ ሊያክሙ ሲሉ አብረው የሄዱ ጥበቆች የሚታከሙትን ነገር ገብተን እናያለን አሉ። ይህ ደግሞ privacy ን መጣስ ነው። በመሆኑም በዚህ ሁኔታ ውስጥ አንታከምም ይቅርብን እንጂ ብለው እንደተመለሱ ነው አሁን ወደ አዲስ አበባ ከመጡ በኋላ የነገረንም ብለዋል። እንደገና ከአዋሽ አርባ ተመልሰው ወደ አዲስ አበባ እንደመጡ ሜክሲኮም ሲገቡ ሲጠይቁ ነበር። ውስጣችን ደህና አይደለም፣ መታከም አለብን እያሉ ያኔ መልስ አልተሰጣቸውም ብለዋል የቅርብ ቤተሰቦቻቸው። ቃሊቲም እያለ እባካችሁ አሳክሙኝ፣ እየታመምኩ ነው፣ የምመገበው ምግብ እየተስማማኝ አይደለም እያለ ሲጠይቅ እንደነበር ቤተሰቡ አክለው ገልጸዋል። ከቤት ነው ምግብ የሚሄድለት፣ ግን ምንም አይነት ምግብ ውስጡ አይረጋም፣ ይታመም ነበር። አሁን በብዙ መከራ ባለፈው ለሕክምና ፈቅደውላቸው ሄዱም። በጣም በኃይለኛው ከመቆጣት አልፎ አንጀቱ አብጦ ነበር። በአፋጣኝ በ surgery ተቆርጦ መውጣት ነበረበት። ከፍተኛ ከመሆኑ አንጻር በ checkup ቀን ነው ወዲያው surgery መሰራት አለበት ተብሎ የነበረው የሚሉት ቤተሰቦቹ ግን surgery ለመሰራት 2 ቀናት ምግብ ሳይመገብ መቆየት ነበረበት። ለ2 ቀናት ምግብ አቁሞ በሶስተኛው ቀን surgery ተሰራ። Surgery ም አድርጎ ወዲያው ተመለሰ። አሁንም ገና ክትትል ያስፈልገዋል። ለነገ ቀጠሮ አለውም ብሏል። ውስጡ ያለው ነገር ሰላም መሆኑን ወደ ቦታው መመለሱን ነገ ነው የምናውቀው የሚለው ቤተሰቦቹ በአንዴ የሚታወቅ ነገር አይደለም፣ ምክንያቱም ቶሎ ባለመታከሙ ውስጡ በጣም ተጎድቷልም ብለዋል። የፍርድ ቤቱ ሁኔታ ከተጀመረ ጊዜ ጀምሮ ምንም አይነት ፍትህ አልተገኘም የሚሉት ቤተሰቦቹ ምንም አይነት መልስም እያገኘ አይደለም፣ እስካሁን ምርመራ ላይ ነን ነው የሚሉት። ምንም ያቀረቡት ነገር የለም፣ መመላለስ ብቻ ነው እንጂ አፋጣኝ ፍትህ አልተገኘም። ቤተሰቦቹ በጣም ከፍተኛ ችግር ውስጥ ነን። ቤተሰብ እሱን በመያዝ በጣም ከፍተኛ ችግር ውስጥ እንድንገባ ተገደናል። ምክንያቱም ሙሉ ቤተሰቡን የሚያስተዳድረው እሱ ነበር ሲሉ ቤተሰቦቻቸው ለቲክቫህ ኢትዮጵያ ተናግረዋል። ልጆችና ሌሎች በሱ ስር የሚተዳደሩ ቤተሰቦች አሉት። እሱ በመታሰሩ ያ ሁሉ ተበትኗል። በጣም ችግር ውስጥ ነን። ዴሞክራት ነኝ ከሚል መንግስት ፍትህ ይጠበቃል። እሱም እያለ ያለው ፍትህ ይሰጠኝ ነው። ስለ እውነት ነው እያወራ ያለው፣ ስለ እውነት ነው እየታገለ ያለው። ቤተሰብና ልጅ በትኖ በጣም ኃይለኛ እንግልት ላይ ነን በእውነት ሲሉ ቤተሰቦቻቸው በምሬት ተናግረዋል። ከዚሁ ጋር ተያይዞ አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው ለሐሙስ የሐኪም ቀጠሮ የነበራቸው ቢሆንም ማረሚያ ቤቱ እንዳልወሰዳቸው ቤተሰቦቻቸው ተናግረዋል። በሕይወት የመኖር መብታቸውን ያሳጧቸው የእስረኛ ዝውውር ወይስ በሕይወት የመኖር መብት ነው የሚቀድመው ሲልም ጠበቃቸው አቶ ሰለሞን ገዛኸኝ ጠይቋል። አዋሽ አርባ እስር ቤት በነበሩበት ወቅት ባደረባቸው የጤና እክል በወቅቱ ባለመታከማቸው ለአንጀት ድርቀት ህመም የተዳረጉት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው ሰሞኑን የቀዶ ሕክምና ተደርጎላቸው ወዲያው ወደ ማረሚያ ቤት በመመለሳቸው ደም እየፈሰሳቸው እንደሆነ፣ ሐሙስ ዕለትም የሐኪም ቤት ቀጠሮ እንደነበራቸው ቤተሰቦቻቸው ትላንት ለቲክቫህ ኢትዮጵያ ገልጸው ነበር። ሁለቱም ሐሙስ ማለትም ታህሳስ 10 ቀን 2017 ዓ.ም ለ checkup ቀጠሮ የነበራቸው ቢሆንም ማረሚያ ቤቱ እንዳልወሰዳቸው ቤተሰቦቻቸው ተናግረዋል። አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ ተደጋጋሚ የደም መፍሰስ እያጋጠማቸው በመሆኑ ቁስላቸው ለኢንፌክሽን እንዳይጋለጥ ለ checkup ሐሙስ ዕለት በመቅረዝ ሆስፒታል ቀጠሮ እንደነበራቸው አስረድተዋል። ቀጠሮው ለ surgery ው፣ ለቅድመ ካንሰር ምርመራ ውጤት፣ ለቀጣይ ተከታታይ ሕክምና የሚሰጣቸውን የቀጠሮ ቀን የሚያውቁበት እንደነበር ገልጸው ቢሆንም ማረሚያ ቤቱ አልወሰዳቸውም ሲሉ ወቅሰዋል። የእነ አቶ ክርስቲያንና ዮሐንስ ቧያለው ጠበቃ የሆኑት አቶ ሰለሞን ገዛኸኝ በበኩላቸው በቀጠሮ አለመሄዳቸው ጉዳት ያመጣል። ሁለት ነገር ነው በምርመራ ላይ ያሉት። አንደኛ በፊንጢጣ በኩል ኦፕራሲዮን ተደርገው ደም እየፈሰሳቸው ነው። አዋሽ አርባ በነበሩበት ወቅት የአንጀት ድርቀት ገጥሟቸው ባለመታከማቸው በኋላ ላይም በሽብር ወንጀል ተከሰው ፍርድ ቤት ከቀረቡ በኋላ በብዙ ጭቅጭቅ ማረሚያ ቤት ወደ ሐኪም ቤት ቢሄዱም የ surgery ደሙ አልቆመም ብለዋል። ሆስፒታሉም በዚህ ቀን ይዛችኋቸው ነው ብሎ prescription ሰጥቷል። ይህ ህመም ነው፣ የጤና ጉዳይ ነው። የትላንቱ የሆስፒታል ቀጠሮ የሚፈሰውን ደምና የቁስሉ ምንነት ለማረጋገጥ ነበር ብለዋል። ሁለተኛ አንጀታቸውን በተመለከተ ኦፕራሲዮን ለማድረግ የካንሰር ምርመራ አድርገዋል። ውጤቱን ለማወቅ ነበር ቀጠሮ የተሰጠው ሲሉም ጠበቃው አክለው ገልጸዋል። ከቤተሰቦቻቸው የሰማሁት በቀጠሯቸው መሰረት ሐኪም ቤት እንዳልወሰዷቸው ነው የሚሉት ጠበቃው፣ ማረሚያ ቤቱ ያቀረበው ምክንያት እስረኞችን ወደ ሌላ ቦታ እያዘዋወርን በመሆኑ አጃቢና መኪና ስለሌለ ነው በሚል ነው። ይህም በተመለከተ ፍርድ ቤት ምስክር በምናሰማቸው በነ ዶክተር ወንድወሰን አሰፋ መዝገብ አቃቤ ሕግ ምስክር እያሰማ እዛው ውለናል ከትላንት ወዲያም ብለዋል። እስረኛ እያዘዋወርን ስለሆነ አናመጣቸውም የሚል ወረቀት ቢያስገቡም አይቻልም ብሎ ፍርድ ቤቱም ትዕዛዝ ስለሰጣቸው ትላንትም አምጥተዋቸዋል። ትላንትም ምስክር ሰምተናል፣ ዛሬም ምስክር ሰምተናል ሲሉ ጠበቃው ለቲክቫህ ተናግሯል። ታዲያ የፍርድ ቤት ትዕዛዝ ሲሆን ብቻ ነው እንዴ እነሱ የሚያከብሩት? በእርግጥ እስረኛ እያዘዋወሩ እንደሆነ ይታወቃል። ግን ምስክር ለመስማት አምጡ ሲባሉ ነው ተገደው ማምጣት ያለባቸው ወይስ የሕይወትና የሞት ጉዳይ ሲሆን ነው አፋጣኝ እርምጃ ወስደው ማምጣት ያለባቸው ሲሉ ጠበቃው ጠይቋል። መቼም የማረሚያ ቤት አስተዳደር ብዙ ጠባቂዎች አሉ። እንደምንም ተፈልጎ መኪናም ተከራይተውም ቢሆን የሕይወት ጉዳይ ስለሆነ በቀጠሯቸው መሰረት አምጥተው ማሳከም ነበረባቸውም ብለዋል። ስለዚህ ድርጊቱ አግባብ አይደለም። ይህ በሕይወት የመኖር መብትንም የሚጣረስ ነው። እነዚህ ሰዎች አሁን ደም እየፈሰሳቸው ነው። በቀጣይነት ደሙ ቢፈስስ፣ የቅድመ ካንሰር ምርመራ ሕይወት ወደ ማሳጣት ቢደርስስ? በመሆኑም በሕይወት የመኖር መብታቸውን ያሳጧቸው የእስረኛ ዝውውር ነው ወይስ በሕይወት የመኖር መብት የሚቀድመው? በሕይወት የመኖር መብት ነው መቅደም ያለበት ሲሉ ጠበቃው አቶ ሰለሞን ገዛኸኝ ተናግሯል። የተከበራችሁና የተወደዳችሁ የገራዶ ሚዲያ ተከታታዮቻችን፣ ለሰዓት ያዘጋጀንላችሁ የገራዶ ልዩ ትንታኔያችን የተከታተላችሁትን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ገራዶ ሚዲያን like፣ subscribe እና share ማድረግ አትርሱ። በያላችሁበት ጤና ይስጥልን።